ዴቭ እንዴ አባቴ፣ ኧረ ላይ ዴቭ፣ አንቺ ዴቭ፣ ኧረ አይቼሻለሁ። በእናትሽ ባላየ ስትገቢ ክፈቺው። አንቺ ኧረ ይደብራል እባክሽን ክፈቺው፣ አይነፋም። ዴቭ ሾፌሻለሁ፣ በእናትሽ ክፈቺው። አባቴ የኔ ውድ ወንድም እንዴት ነሽልኝ brother? Peace ነው። አንቺ እያየ ባላየ ፎድ ብለሽ በሩን ትዘጊዋለሽ። አ?
አዎ።
እኔ ላይ በር ይዘጋል?
አዎ።
እኔ እንደ ሌላ ሰው ገና ለገና ከውጭ የመጣ ዲያስፖራ ነህ ብዬ ሳንቲም የምፈልጥ መስሎ ነው።
አዎ።
ኧረ እኔ ሳንቲም ፈልጌ አይደለም። እሺ ቢገባ ማለት እኔ በቃ ወንድሜ አብሮ አደጌ ናፍቆኛል ብዬ የወዲ ወዲ ላወራ ነው የመጣሁት።
እሺ አውራኝ you can talk።
እዚህ ጋርማ ወይም ባይሆን ውስጥ ገብተን ነው አባቴ። ኧረ አያሳስብም፣ relax አድርጊ brother። ይኸው በእናትሽ ማ ዲቫ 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 የድሮ ጓዴ እንደ ቤት እሺ brother።
What? ምን ማለት ነው? ቤቴ እኮ ነው።
በቃ እኔም እንደዛ እንዲሰማሽ አንድ የምፈልግ። ቅድም ግን እየጠራሁሽ ባላየ የሸቀጠጥሽው ገና ለገና ሳንቲም ይጠይቀኛል ብለሽ ነው።
አዎ።
እኔ እኮ እናንተ ዲያስፖራዎች ስትባሉ ገና ለገና ሁሉም ሰው በቃ ሳንቲም ብቻ የሚጠይቃችሁ ነው የሚመስለው።
አዎ፣ በደንብ።
እኛ ፍቅር ነው እሺ የምንፈልገው። ሳንቲም እኮ የምር ኃላፊ ጠፊ ነው። የማይጠፋው የእናንተ ፍቅር እኮ ነው አባቴ። ግን በነገራችን ላይ ዴቪ ስንት ብር ነው ይዘሽ የመጣሽው? ማለት እንትን ሳንቲም ልጠይቅ ምናምን አይደለም፣ ዝም ብዬ ለማወቅ ያው ለጠቅላላ እውቀት ምናምን። ቶ በቃ እሺ ይቀራል። ምን ችግር አለው? ቆይ ብትነግረኝ ስንት ብር ነው ያለ አንተ?
ቆይ አንተ እኔን ለመጠየቅ ነው የመጣው ወይ ስንት ብር እንዳለኝ ለመጠየቅ ነው የመጣው?
ልጠይቅሽ ነው እንጂ አባቴ ልጠይቅሽ ነው። በዛውም ያው ስንት ብር እንዳለ ለማጣራትና ካለ ሳንቲም ላይ ደግሞ 60% እንድትሰጠኝ ነው።
What? 60%?
ካልሆነ በቃ 50 50 እንካፈላለን።
Get out.
ምን?
I said get out.
አረ brother፣ እንዲህ ብርም ፈልጎ ማለት አንተን ፈልጎ የመጣን ሰው ውጣ ብሎ ማባረር ነውር አይደለ?
ቆይ አንተ እድሜ ሙሉ የለፋውበትን ላቤን ጠብ አድርጌ የሰራውበትን ገንዘብ 60% ስጠኝ ስትለኝ ትንሽ ትንሽ እንኳን ህሊና የለህም?
ምን ችግር አለው? ቆይ ባህላችን ተካፍሎ መብላት አይደል እንዴ ኢትዮጵያዊነት? እኔ ደግሞ ወንድም ነኝ፣ አብሮ አደገ ብታካፍለኝ ምን ችግር አለው?
ቆይ አንተ እዛ ገንዘብ አትሜ መጣ ነው እንዴ መስልህ?
አንተ እንዲህ አብሮ አደገ ወንድሜ አይደለ እንዴ? አሁን በል ያለን አካፍለኝ።
አልሰጥህም።
አረ ወንድሜ ነህ፣ ስንት ነገር ቃል የተገባባ ነው፣ እንዴት ትረሳለህ?
የምን ቃል?
የምን ቃል? አረ ዴባ ልጅ እያለን ጭቃ እያቦካን ኳስ እየተጫወትን ገመድ እየዘለልን የተገባባነውን ቃል እንዴት ትረሳለህ አንተ? እ? ያንተ የሆነው ነገር ሁሉ የኔ ይሆናል፣ የኔ የሆነው ነገር ሁሉ ያንተ ይሆናል የተባባልነውን ቃል እንዴት ይተዘነጓል? በላውን ያለን ውረድ።
ስማ፣ ይሄ ጭቃ እያቦካን ጅዋጁ የተጫወትን ምናምን ምናምን ምናምን፣ come on፣ በአንተ ምክንያት እኮ ነው ከሀገር የወጣሁት። ይሄ ረሳሃል እንዴ? በዛ ላይ ደግሞ እኔ እናንተ መች ነው ቃል የተገባባ ነው እንዴ? መቼስ ነው አብረን ተጫውተን የምናውቀው? ከስንት አንዴ ብይ ብንጫወት ስበላ ሄደ ለወንድሞች ትናገርና የምታስደበድበኝ ነገር ትዝ አለ እንዴ? ደግሞ ትንሽ አደግ ስልህ መንገድ ላይ ጠብቃችሁኝ ደብድባችሁኝ ያለኝን ገንዘብ ሁሉ ትወስዱብኛላችሁ። እንዴ? ደግሞ ተረሳ እንዴ ይሄ ልጅ በነቀለው በገፋው ምናምን እያልክ ስትራገም ዛሬ ገንዘብ ሲኖረኝና rich ስሆን ገንዘብ ልቀፍለኝ መጣ። እንዴ ትንሽ አይደብርህም?
ለአንተ ብዬ እኮ ነው ሌሊት መጥቼ ከፈለኩ ማጅራትን ብዬ ዘርግፌ እኮ መቀበል እችል ነበር። ግን እዚህ መጥቼ በጸባይ ልቀበል ብዬ ነው።
ስማ፣ እሱ እኮ ድሮ ቀረ brother። አሁን በጊዜ ወደ ቤት ክትት ነው።
ትሰማኛለህ? ሌሊትም ቢሆን ስተኛ ጠብቄ ጣሪያ ነቅዬ ነው የምዘርፍልህ።
የማይተኛ ዘበኛ ቀጥሬያለሁ።
እሺ ዲያስፖራና በቃ እሺ በጸባይ ስጠኝ። እሺ።
ቆይ እናንተ አበሾች ስትባሉ ዲያስፖራ ዳላር የሚያትም ነው አይመስላችሁ?
ተው እሺ፣ ሌላውን ተው። በቃ 1 ሚሊዮን ስጠኝ እንደምንም ብዬ አብቃቋል።
1 ሚሊዮን ብር?
እሺ 900,000 ብር።
አልሰጥህም።
ከዛ ግን አልወርድም የምር።
አይገርምህም? አልሰጥህም።
አረ እሺ በለኝ አንተ አገግም። በቃ 800,000 አምጣ። በቃ ልቀቂ።
ስማ፣ 5 ሳንቲም 5 ሳንቲም ከኔ አታገኝም። እሺ ሰርተህ ለፍተህ ግረህ ብላ።
እሺ በቃ አባ ዳቦ ግዛልኝ።
ቦቼ።
ፍቅር ዳቦ የ20 ብር 10 ነው። በቃ እሱን ግዛልኝ።
ምንም አልተቀየርክም አይደል? በቃ ልክ አስቀምጬ እንደሄድኩ ነህ።
ኧረ ውረጅ አባቴ በቃ።
ወይ ቦቾራ ዩስ እንካ ይኸውልህ እንደፈለግክ አድርጎ ሂድና ደግሞ አጨስበታሉ።
ትሰማኛለህ? 999,980 ብር ይቀራል። እሺ ማታ እዛ እንገናኝ።
ኧረ እባክህ ታገኘኛለህ።